ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን የሁላችንም የቻናል የቡታጅራም የአረብ ሀገርም የአሜሪካም የአውሮፓም የሁሉም ዩቲዩበሮች እንኳን ሰላም ሆናችሁ ተመልካቾቻችንም አድናቂዎቻችንም የምታስቡልንም የምታፈቅሩንም የእግዚአብሔር ሰላም ከእናንተ ጋር ይሁንላችሁ። በሰላም ውላችሁ በሰላም ያድራችሁ፣ በሰላም ያገናኝን። እግዚአብሔር ይመስገን። እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬም አዳዲስ ነገር ይዘንላችሁ ከቻሳ ብለናል ማለት ነው። እንግዲህ ሩታ faint በወደቀችው ብዙ ነገር እየተባለ ብዙ ነገር እኛም ቪዲዮ ሰርተናል። ብዙዎቻችሁ ደግሞ comment ስር እየተሰደብንም እየተገጠጥንም አለን። ምንም ችግር የለውም። ግን ከሰዓታት በኋላ ሩታ ነቅታለች። ማታ ላይ ትመጣላችኋለች። እኔ ማስተዛዘኛ እየሰራሁላችሁ ነው፣ እናንተ ብትሰድቡኝም ማለት ነው። ይህ ነገር ድራማ ነው፣ አታስቡ እናንተ። እንዴት ላስረዳችሁ? እኔ ግራ ገባኝ። ብቻ ለማንኛውም የራሳችሁ ጉዳይ፣ ከተረዳችሁ ተረዱኝ። ግን ዛሬ ሩታ faint ወድቃ ምንም ቢሆን እኮ በሩታ እጅ በልተዋል፣ ጠጥተዋል። ሌላው ይቅር ሩታ faint ወድቃ ሩታ ሆስፒታል ሆና እንደዚህ ነጭ በነጭ እየለበሱ ፎቶ ይመጡላችኋል። እንደዚህ እምር ድምቅ አይስክሬም ላስ ምናምን እንደዚህ አረንጓዴ ቦታ ላይ ሩታ ቪዲዮ የሰራችበት ቦታ ላይ እየሄዱ እየተቀረጹ ፏፍሽ እያሉ የሚመጡ ይመስላችኋል እንዴ? ስታስቡት እናንተ ምን አስባችሁ ነው? ምንም ቢሆን ምን እኮ እንዴ ምን የወንድማቸው ሚስት እኮ ናት። አረረም መረረም በጣም ነው የሚወዷት። ስለዚህ የከፋ አደጋ ቢኖር እነዚህ ወንድምና እህት እንደዚህ ጓደኛ ቡራ እንደዚህ ሆነው አይመጡም። ምንም ቢሆን ቤታቸው ሄደው ምግብ በልተዋል፣ በእጇ በልተዋል። በእጁ የበላ ሰው ደግሞ እንደዚህ አይደለም። ስለዚህ አደጋው የከፋ አይደለም። አታራግቡ፣ comment ስር አትሳደቡ። መልካም መልካም ነገር ጻፉላት። ይልቁንስ መልካም መልካም ነገር ጻፉላት። ዛሬ ጠዋት ደውዬ refer ተጽፎላታል። ጥቁር አንበሳ ትግባ ተብሏል። ሩታ ወይኔ አልቻልኩም፣ አልቻልኩም። ተረጋጊ፣ ተረጋጊ፣ ተረጋጊ። እንዴ sis ምን አስበሽ ነው? አረ ይሄ ነገር በእኔ ቢደርስስ? ደርሶብኝ እኮ አሰቃይቶ የነበር አልቅሼ አልቅሼ ወጥቶልኝ ነው። እና ውድ ቤተሰቦቻችን ዛሬ እንግዲህ ሀይሚና ቡራ በሚያምር ቪዲዮ surprise በሆነ ቪዲዮ አያስገራማቸውን። እናንተማ አዲስ አበባ ተመችቷችኋል በጣም አዲስ አበባ መኖር። ኧረ ይመቻችሁ፣ ኧረ ይመቻችሁ። እኛ ነው ጎትቱን ከአረብ ሀገር በቃን። የምር ጎትቱን። እኔ መሮኛል። እናንተን እያየሁ በቅናት ልሞት ነው፣ ልደፋ ነው። የምሬ ነው፣ ልደፋ ነው እንዴ እውነት። ውድ ቤተሰቦች በተለይ ሀይሚና ኤፋ በቅርብ ጊዜ አረ ፍቅረኛ መያዝ እንደዚህ ከሆነ ማለት ነው አሁኑኑ አሁኑኑ የቡታጅራው እንዴት ነው ያለው ፍቅረኛ የያዘኝ? አረ እኔማ ኤላን ነው፣ እኔ አሁን ኤላን ነው ጠበቅ ማድረገው። እኔ ባሌ ፍቅረኛ ያለው አልፈልግም። እኔ ፍቅረኛ የሌለው ነው የምፈልገው። እንዴ አሁን ኤላን ይዤ ማለት ነው። እኔ አጭር ነኝ፣ ቀና እያልኩ እያየሁት ቪዲዮ ሰራላችኋለሁ ከኤላ ጋር ማለት ነው። በእርግጠኛ ነኝ ሄሉ መቼም አታባረረኝም ብዬ አስባለሁ። ሄሉ የወንድሜ ጓደኛ ነው ብላለች። እስከ ዛሬ እንግዲህ ጓደኛውን ፍቅረኛውን ይፋ አላደረገም። ኤላ ፍቅረኛ ካለ comment ስር ጻፍ። መቼም ታያለህ፣ በእርግጠኝነት ሰምተሃል። ኧረ እኔ ኤላንማ እንደምንም በእጄ ጠብ ማድረግ አለብኝ። ብዙዎቻችሁ ደግሞ በውስጥ ጨረሽ ሁለተኛ እንዳታለቅሽ ብላችሁኛል። ላለማልቀስ ሞክራለሁ፣ ግን እንደማፈቅረው ግን እነግረዋለሁ። ግን ኤላ በዚህ አጋጣሚ ፍቅረኛ ካለ comment ስር ጻፍልኝ ጻፍልኝ። አረ ደግሞ የሌለ እኮ ነው እንዴት እንደሚያምር በጣም ነው። እነ ቡራን እነ አብረሽን እነ ኤፋን እጥፍ ነው የሚያደርጋቸው። እጥፍ እንዴ እናቱ ወልዳለች እሱን ማለት ነው። እና ግን እኮ ከላይ ከላይ ሸበላ የሆነ እኮ ግን ውስጡ ብዙም ሸበላ አይደለም ይባላል። እናንተ እውነት ነው። ከላይ የሚያምር ከወገብ በታች ብዙም አያምርም ይባላል። እና ብዙም እንደዚህ አይነት ደግሞ ትንሽ ፈራ አልኩኝ። እና ውድ ቤተሰቦቼ እንደዚህ ፈራ እያልኩኝ ነው። ለማንኛውም አብረን እናጣራለን። በዚህ አጋጣሚ ኤላ ካየህ ወይም ደግሞ የኤላ ጓደኞች ካላችሁ ይህንን ቪዲዮ share አድርጉለት፣ share አድርጉለት። ፍቅረኛ ካለው comment ስር ያሳውቀኝ ከማልቀሴ በፊት። ኧረ አላለቅስም፣ ካሁን በኋላ ለወንድ አላለቅስም፣ ግን ጠይቃለሁ። እና ውድ ቤተሰቦቻችን ዛሬ ማለት ነው ሀይሚ ቤዛ ከቡራ ጋር ተዋወቀች። በቃ ያበደ ነው። በጣም ደስ የሚል ቆይታ ሩታ እንግዲህ ሆስፒታል ተኝታለች ከባለቤቷ ጋር። ባለቤቷ ደግሞ ምን ነው ባልተፈጠረ፣ ምን ነው በቀረብኝ። ማን ያረገው? ራስ አይደል ያረገው? ማን ያረገው? ብዙዎቻችሁ ደግሞ ፎቶ እየዘቀዘቃችሁ ነው። እሱ እንዲህ ይፈጠራል ብሎ አሰበ እንዲህ እንደዚህ ይፈጠራል ብሎ አላሰበ። ሁሉም ነገር ሳያስቡ ነው ድብልቅልቅ ወጣበት ማለት ነው። ንፍጡን እንደ ባልዚን እየተቀባ ነው እሱ ራሱ። እኔ ግን እንዴት ወንድ ልጅ ግን ኪሱ ሶፍት አይኖርም? በጣም ነው የሚያስጠላው ግን ማርያምን። እና ውድ ቤተሰቦቼ ምልላችሁ ፈልጌ ነው፣ እናንተ የምታዝኑ የምታለቅሱ ሰዎች ተረጋጉ። እውነት አይደለም ውሸት ነው። እንዴ እንዴት ነው ሩታ ወድቃ እንደዚህ ቤተሰቡ ነጭ እየለበሰ እንዲህ ሽር ብትን የሚለው እንዴት? በምን አይነት ጉዳይ? እንኳን አይደለም አብረው የበሉ የጠጡ እንዴ ጠላት እንኳን ዛሬ እኮ የሚተዛዘንበት ጊዜ ነው። እንኳን የቡታጅራ እንዴ ለዛውም ቡታጅራ ፍቅር በፍቅር የሆኑ ደግሞ ሁሉም ዩቲዩበሮች ወደ አዲስ አበባ የገቡበትን ምክንያት አላልኩም ምክንያት ለሙዬ ይፋ አድርጋለች። ለሙዬ የኔ ጀግና ትናንት ሞታብን ነበር መኪና አደጋ። ምስኪን እንኳንም ፈጣሪ ሰወረሽ። በዚህ አጋጣሚ ለሙዬ እና ቡታጅራ ላይ ቀረጻ መቅረጽ አልቻሉም፣ ስራ መስራት አልቻሉም። እነሱ ደግሞ ያው ሆቴል ላይ አይጠቀሙም። ካሜራቸውን ይዘው በካሜራ ነው ሁሉም ነገር የካሜራ ስራ ነው የሚሰሩት ዩቲዩበሮች ናቸው። በዛ ምክንያት ነው ወደ አዲስ አበባ የገቡት ተብሏል። አዲስ አበባ ደግሞ ያው ነው ክፍያ አለው። አዲስ አበባ ደግሞ ቀረጻ ሲደረግ ዝም ብሎ ቤታችሁ ካልሆነ እንደዚህ ወጣ ካላችሁ ወጣ የምትሉበት ካፌም ቢሆን ለቀረጻ ያስከፍላሉ። በሚገርም ሁኔታ በጣም ነው የሚያስጠላው። Anyways ያኔ እንግዲህ እስኪ ደግሞ በሄዳችሁበት እግዚአብሔር ይርዳችሁ። እች ቦታ ላይ ራሱ ነጻናት መሰለኝ ስንት ጊዜ አብርሽና ሩታ ተቀርጸውባታል። ትናንትና ራሱ ሀይሚና ቡራ የተቀረጹበት ቦታ አብርሽና ሩታ ንጥፋ ይዘኸኝ ጥፋ ሲሉ የሄዱበት ቦታ ነው። እናንተ እዛው አዲስ አበባ ሆናችሁ የዛው አዲስ አበባ እየኖሩ ጠፍተናል ብለው ባለፈው ሸወዱን እዛው እያሉ፣ አሁን ደግሞ ሩታ ወደቀች፣ faint ወደቀች። እንዴ faint እኮ መውደቅ ግን አይን አያስጨፍንም እናንተ፣ የምር አይን አያስጨፍንም እንዴ! ስንት ሰዓት ሙሉ faint ወድቆ ስንት ሰዓት ሙሉ አይን መጨፈናል እንዴ? የሩታ ግን ብቃቷ እኮ በጣም የሚገርም ነው፣ የሚደነቅ ነው። እና ለማንኛውም ውድ ቤተሰቦቻችን ዛሬ ፏፍሽ ባለ ቪዲዮ ማለት ነው ሩታም ከእንቅልፏ ንቅት ብላ ትመጣላችኋለች። Refer ተጽፎላታል ተብሏል። ጥቁር አንበሳ። አረ የሰይጣን ጆሮ ይደፈን። እዚህ እንኳን አያደርሳት፣ አይ እዚህ እንኳን አያደርሳት። እውነት ለመናገር ምን አረገችን እንዴ? ፍቅር እኮ ናት። እና ዛሬ ኤፋ ቤዚን አይስክሬም እያስላሰ ነጭ በነጭ እንግዲህ የወንድሙን ወርሷል። አሁን አብርሽ በቃ አረጀበት። አሁን ደግሞ ለቤዛ ሰጥቷል። ለቤዛ እንዲሁም ደግሞ ለሀይሚ እድሉን ሰጥቷል። Anyways እሱ የተቀረጸበት ቦታ ላይ እነሱ እየተቀረጹ ፏ ብትን እያሉ ቪዲዮ እያመጡልን ነው። ውድ ቤተሰቦቻችን ምንም ነገር ሲፈጠር አትረበሹ። ለመሳደብም ሆነ ለማንጓጠጥም ሆነ ምንም ለማለት አትቸኩሉ። ያለውን ነገር ለማጣራት ያው መቼስ አይንሽ አይልም አይደል? የሆነ ነገር ስታዩ መደንገጣችሁ አይቀርም፣ ታያላችሁ። ስታዩ ግን የጠበቃችሁት ሳይሆን ያልጠበቃችሁትን ስታገኙ ያኔ ስድብ አትሳደቡ። Comment ስር ምንም አያደርግም። ግን መሳደብ ከፈለጋችሁ ተሳደቡ። እኔ አትሳደቡ እያልኩ አይደለም። ከፈለጋችሁ ተሳደቡ፣ ግን ምንም አይነት ጥቅም የለውም። በጣም ምንም። ምክንያቱም እኔ እውነታውን ነው የማወራው። በቃ ሆስፒታል ገባች ገባች፣ ከሆስፒታል አልነቃችም አልነቃችም፣ አለቀ። ዛሬ ደግሞ ብዙዎቻችሁ እየተጨናነቃችሁ እያለቀሳችሁ ቲክቶክ ላይ ነው ያደራችሁት። ከዛ እነዚህ ደግሞ እዩዋቸው እስኪ እንደዚህ ልደት ነው ሩታ አልጋ ላይ የተኛችሁ ልደት ነው እንዴ? ሩታ አልጋ ላይ የተኛችሁ እንቅልፍ ነው እንዴ? ሩታ አልጋ ላይ የተኛችሁ በሽታ ነው እንዴ? እና ምንድን ነው? ምን ይመስላችኋል? ለምን ነጭ ለበሱ? ስለዚህ ጤነኛ ናት ሩታ። ስራዋን እየሰራች ነው፣ ቢዝነስ እየሰራች ነው። ሰርግ ደርሷል፣ ብር ያስፈልጋል፣ ኑሮ ውድ ነው እና ተረዷት፣ በእንደዚህ አይነት መልኩ ተረዷት። Anyways ውድ ቤተሰቦቼ የምትረዱኝ በጣም ነው የማመሰግናችሁ። Comment ስር ዘና ፈታ አረግሽን ላላችሁኝ በጣም በጣም ከልብ ነው የማመሰግናችሁ። ሁልጊዜም comment ኣችሁን በጣም ነው የምፈልገው፣ በጣም ያበረታታኛል። የስድባችሁም የምትመክሩኝም፣ የስድባችሁ እንኳን ተውት፣ የምትመክሩኝ በጣም ነው comment ኣችሁን የሚያበረታታኝ። ሁልጊዜም ጻፉልኝ። ዛሬ ደግሞ የብሩዬ፣ የሀይሚ፣ የኤፋ፣ የቤዚ አድናቂዎች እንግዲህ ማታ 12 ሰዓት ላይ ጠብቋቸው፣ ፈታ ዘና ብለው ይመጣሉ። ሩታም ነቅታ ትመጣላችኋለች ዛሬ በሚገባ ማለት ነው። ለምን እነዚህ በነጭዬ እየተንሸረሸሩ እሷ ሆስፒታል ናት ቢባል ማንም ስለማያምናቸው ያው ይቋረጣል ድራማው፣ በዚህ ይቋጫል ማለት ነው። ምክንያቱም እሷ ሆስፒታል ተኝታ እነሱ ነጭ ቢሰሩ የማይሆን ነገር ነው፣ ተቀባይነት አያገኝም። Comment ስር ሁሉ ሩታ ሩታ ነው የሚባለው። እነሱ ደግሞ ምን አይነት መልስ ይሰጧቸዋል እዛው ቦታው ላይ ያሉ። ስለዚህ ለእነሱም ለስራ እድላቸው ስለሚያበላሽባቸው ዛሬ ነቃች ተብሎ ሙዝዝ ስትል አልጋዋ ላይ ታዩዋታላችሁ ማለት ነው። ሆስፒታል አልጋ ላይ ማለት ነው። እና ያለውን ነገር መሽቶ እስከምንከታተለው ድረስ ቸር ሰንብቱ። ስራቸውን የማዳምን ስራ ተፍ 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 ብላችሁ እኔም ምሳ ልሰራ ነው። ከዛ በኋላ እንገናኛለን። ይህን ቪዲዮ edit አድርጌ እለቅላችኋለሁ ማለት ነው። ውድ ቤተሰቦች አመሰግናችኋለሁ። Bye bye። ወዳችኋለሁ። Bye።